ሰላም፣ እንዴት ናችሁ ክቡራን ተመልካቾቼ? ዛሬም እንደተለመደው የሞባይል ጥገና ስልጠናችንን ጀምረናል። እንግዲህ እንደዚህ እያልን የተለያዩ ክፍሎችን እያየን ዛሬ ወሳኝ የሆነው part ላይ ደርሰናል። ከዚህ በኋላ የምለቃቸው ቪዲዮዎች ወይም ደግሞ ስልጠናዎች በጣም ወሳኝ ናቸው። እንግዲህ ወደ ዋናው ትምህርታችን ገብተናል። ከዚህ በኋላ ትኩረት ያስፈልጋል። እያንዳንዳቸውን ትምህርቶችን ወይም ደግሞ ሰጣቸውን ትምህርቶች በደንብ መያዝና መገንዘብ ያስፈልጋል። እንግዲህ ዛሬ በጣም ወሳኝ ከሆነው part ኣችን እንጀምራለን። ስልጠናችንን ከመጀመራችን በፊት ግን ለዚህ ፕሮግራም ወይም ቻናል አዲስ የሆናችሁ subscribe በማድረግ እና በቀጣይ የምለቃቸው ስለ ሞባይል ስራዎች ስልጠና እንደዚሁም ደግሞ የተለያዩ tip ኦችን እየነገርኳችሁ ነው እንግዲህ የምንቆየውና በዚህ መሰረት የምሰራቸው ስራዎች ለእናንተ እንዲደርሷችሁ subscribe በማድረግ የደወል ምልክቷን እንድትጫኑ አደራ ላለሁኝ። ከዚህ በተረፈ ደግሞ የተለያዩ የሞባይል tip ኦችን በመሀል በመሀል ከስልጠና ውጭ የምለቅላችሁ ይሆናል። ትናንትና እንዳያችሁት የሁዋዌ ሞባይል አዲስ ወደ ተቀየረው የ Harmony OS ወደሚባል አዲስ አንድሮይድን ለቃ እንግዲህ ወጥታለች። ያንን በሚመለከት እንግዲህ የሰራሁትን ቪዲዮ አይታችሁታል ብዬ ተስፋ አደርጋለሁ። ልክ እንደዚህ ደግሞ በመሀል በመሀል ከስልጠና ውጭ የተለያዩ ስልጠናዎችን ወይም ደግሞ የተለያዩ tutorial ኦችን ለእናንተ የማደርስ ይሆናል። ክቡራን ሰልጣኞች፣ አሁን ወደ ስልጠናችን እንግባ። እንግዲህ ዛሬ የምናየው ስለ definitions of big parts፣ ሞባይላችን ላይ ስለሚገኙ ትላልቅ የሞባይል part ኦች ላይ የሚገኙትን component ኦችን በሚመለከት እንማራለን። እንግዲህ እያንዳንዳቸውን እያነሳን ረጋ ብለን በደንብ ነው የምንማረው። ስለዚህ ትኩረት ሰጣችሁ ተማሩ። እንግዲህ በ slide ኡ መሰረት short note ኦችን እየያዛችሁ ብትማሩ ለእናንተ ደግሞ መልካም ነው። ምክንያቱም የተለያዩ ችግሮች ከነዚህ አያልፉም። የሚመጡ ችግሮች በሙሉ ወይም ደግሞ የሞባይል ብልሽቶች ከነዚህ የሚያልፉ ስላልሆኑ በዛ መሰረት መከታተል ይኖርባችኋል ማለት ነው። እንግዲህ የመጀመሪያው ምንድን ነው? Antenna switch ነው። Antenna switch፣ ይሄ antenna switch የሚገኘው በሞባይል network section ውስጥ ሲሆን በ GSM ሞባይል set ኦች ወይ ደግሞ በ GSM board ባላቸው ሞባይሎች ላይ በነጭ color የሚገኝ ሲሆን በ CDMA set ባላቸው ሞባይሎች ደግሞ በ golden metal ወይም ደግሞ ወርቃማ ብረት ለበስ ሆኖ እናገኘዋለን። ይሄንን ይመስላል antenna switch፣ ይሄንን ይመስላል። እንግዲህ የተለያዩ እነዚህ እግሮቹ ናቸው፣ ከቦርዳችን ጋር የሚታሰሩበት ናቸው። ይሄ ከላይ ስንመለከተው በዚህ መልኩ እናገኘዋለን antenna switch ን። ስራው ምንድን ነው? ይሄንን ካልን ስራው ምንድን ነው? የ antenna switch ስራው ምንድን ነው የሚለውን ስንመለከት it searches network and passes forward after tuning። ሞባይላችንን ከፍተን ዘግተን በምንከፍትበት ሰዓት ላይ ኔትወርክን search የሚያደርግልንና የሚከፍትልን ይሄ antenna switch ነው ማለት ነው። ይሄንን ካልን ብልሽቱ ቢበላሽ ይሄ antenna switch ምንድን ነው የሚገጥመው የሚለውን ወደ fault ኡ እንምጣ። ብልሽቱ ምንድን ነው? Antenna switch ከተበላሸ ኔትወርክ አይሰራም። ስለዚህ ኔትወርካችን በማይሰራበት አንደኛው ምክንያት የ antenna switch መበላሸት ሊሆን ይችላል ማለት ነው ክቡራን ሰልጣኞች። ሌላው እንግዲህ PFO፣ power frequency oscillator እንለዋለን። እንግዲህ ምህጻረ ቃሎቹን አልነግራችሁም ሰዓታችንን ለመቆጠብ ፈጠን እያልኩኝ ስለምሄድ ማለት ነው። ነገር ግን ያው ማወቅ ያለባችሁን ነገር ሳላሳውቃችሁ አልሄድም። በባለፈው ስለተነጋገርን ብዬ ነው ምህጻረ ቃሎቹ። መጀመሪያው ቪዲዮ ላይ ብትመለከቱ part 1 ላይ እዛ ላይ ሙሉ ምህጻረ ቃሎቹ አሉ። ምን ማለት እንደሆነም በባለፈው ትምህርታችን አይተናል። ይሄ የሚገኘው እንግዲህ PFO የሚገኘው antenna switch አጠገብ ነው የሚገኘው። በ network section ውስጥ antenna switch ላይ ይገኛል። በሌላ ስሙ ደግሞ PA ወይም ደግሞ power amplifier ብለን እንጠራዋለን። እንደዚሁም ደግሞ band pass filter ብለንም እንጠራዋለን ማለት ነው። ይህንን ይመስላል እንግዲህ PFO ስትመለከቱት ይሄንን ይመስላል። በ ball አይነት IC ነው። Reball መሰራት ይችላል። ይሄንን ይመስላል እንግዲህ PFO። እንግዲህ በባለፈው እንደነገርኳችሁ BGA kit ካላችሁ በ BGA kit በመጠቀም እንደዚህ የተለያዩ IC ዎችን መልሰን reball በመስራት የማያገለግሉ ቦርዶችን ጥቅም ላይ ወይም ደግሞ ስራ ላይ መዋል እንችላለን። በተለይ ሀገራችን ውስጥ ይሄ ነገር እየተሰራበት አይደለም እና BGA kit ማምጣትና ማስመጣት የሚችሉ ሰዎች ተጠቀሙበት እላለሁኝ። እንግዲህ ስራው ምንድን ነው የሚለውን ስንመለከት it filters and amplifiers network፣ ኔትወርክን filter የሚያደርጋልን፣ የሚያጣራልን እና frequency ን፣ network frequency ን የሚያጣራልን ይሄ PFO የምንለው device ወይም ደግሞ IC ነው ማለት ነው። ብልሽት ቢያጋጥመው ምንድን ነው የሚያጋጥመው ብልሽት የሚለውን ስንመለከት ኔትወርክ አይኖርም። ይሄ ከተበላሸ ኔትወርክ አይኖርም። እንዲሁም ደግሞ ሙሉ በሙሉ ሞባይላችን ላይሰራ የሚችልበት ወይም ደግሞ dead የሚሆንበት፣ ሞባይላችን ጸጥ የሚልበት ምክንያት አንደኛው የ PFO ብልሽት ነው ማለት ነው። ሌላው RF IC network IC hacker እንለዋለን በሌላ ስሙ። ይሄ የሚገኘው PFO አጠገብ ሲሆን በ network section ውስጥ ይገኛል በሞባይል ውስጥ። እንደዚሁም ደግሞ በሌላ ስሙ RF signal processor ብለን የምንጠራዋለን። ይሄንን ይመስላል። RF IC ይሄንን ይመስላል። እንደምትመለከቱት ባለ ball ወይም ደግሞ ball IC የምንለው ነው። Reball መሰራት ይችላል። ይሄም ስራው ምንድን ነው የሚለውን ስንመለከት transmit and receive audio and radio waves ከ CPU በሚመጣለት ትዕዛዝ መሰረት፣ ከ central processing unit በሚመጣለት ትዕዛዝ መሰረት የሬዲዮ እና የ audio wave ኦችን መቀበልና ማስተላለፍ ነው ዋናው ስራው ማለት ነው። ይሄ ከተበላሸ ምንድን ነው የሚያጋጥመው ሞባይላችን የሚለውን እንመልከት። ይሄ ከተበላሸ እንግዲህ ሞባይላችን fault ይኖረዋል። ብዙ ነገሮቹ ላይሰሩ ይችላሉ። Even ሙሉ በሙሉ ጸጥ ሊል ይችላል ሞባይላችን። የዚህ ብልሽት ሞባይል ኔትወርካችንን እና እንደዚሁም ደግሞ ሞባይላችን ሙሉ በሙሉ ጸጥ የሚልበትን ምክንያት ይፈጥራል። ስለዚህ አንደኛው ኔትወርክ ከሚያጠፉ device ኦች ወይም ደግሞ ብልሽቶች መካከል RF IC አንደኛው ነው ማለት ነው። ሌላኛው 26 meter hertz crystal oscillator የምንለው ነው። ይሄ የሚገኘው ከ PFO አጠገብ በ network section ውስጥ በ PFO አጠገብ ላይ ይገኛል። በሌላ ስሙ ደግሞ network crystal ብለን እንጠራዋለን። ከብረት የተሰራ ነው። ይሄንን ይመስላል። እዚህ ጋር የምትመለከቱት ከፊት ለፊት ቦርዳችን ላይ ስንመለከተው ይሄን ይመስላል። እነዚህ ደግሞ ቦርዳችን ጋር የሚያያዝበት ነው፣ ከውስጥ ያለው ነው ማለት ነው። ይሄንን ካልን ስራው ምንድን ነው? የዚህ crystal oscillator ስራው ምንድን ነው ስንል it creates frequency፣ የጥሪ መልእክት በምናስተላልፍበት ጊዜ ወይም ደግሞ ስልክ ለሌሎች በምንደውልበት ሰዓት ላይ እኛ frequency ውን የሚፈጥርልን ይሄ crystal oscillator ነው ማለት ነው። ይሄ ከተበላሸ ምን ያጋጥመናል የሚለው ላይ ስንመጣ ይሄ ከተበላሸ outgoing call ወይም ደግሞ እኛ ለሌሎች ጥሪ የስልክ ጥሪ ማስተላለፍ አንችልም። ይሄ ነው ማለት ነው። ለሰዎች ጥሪ ለማድረግ ምናልባት ሞባይላችን የዚ አይነት ችግር ካለበት ወይም ደግሞ የዚ አይነት ችግር ያለበት ሞባይል ካጋጠመን ይችኛዋን በመቀየር ወይም ደግሞ ይችኛዋን በመጠገን ይስተካከላል ማለት ነው። ሌላው VCO የምንለው ነው። ይሄ የሚገኘው network IC አጠገብ ነው የሚገኘው። በ network section ውስጥ network IC አጠገብ ነው የሚገኘው። ይሄንን ይመስላል። VCO IC ባለ ball ነው። ይሄም ባለ ball IC ነው። እንግዲህ የዚህ ስራው ምንድን ነው የሚለውን ደግሞ ስንመለከት ሰዓት፣ ቀንና ቮልቴጅን ለ CPU የሚልክ ይሄኛው ነው። ለ CPU ለ central processing unit ኣችን የሰዓት፣ የቀንና የቮልቴጅን ስራ የሚልክልን ይሄኛው ነው። እንደዚሁም ደግሞ frequency ን ይፈጥርልናል። ከ CPU በሚመጣው ትዕዛዝ መሰረት frequency ን ይሄ ይፈጥርልናል ማለት ነው። ሌላው ምንድን ነው ይሄ ከተበላሸ የሚያመጣብን ችግር ምንድን ነው የሚለውን ስንመለከት VCO ከተበላሸ፣ VCO IC ከተበላሸ የሚያመጣው ችግር ምንድን ነው? የሞባይል ኔትወርካችን ላይ አይሰራም። በተጨማሪም ደግሞ ስንደውል ወይም ደግሞ ጥሪ በምናደርግባት ሰዓት ላይ ስልካችን ላይ call end ወይም ደግሞ call failed የሚል display ያደርግልናል ማለት ነው። ስለዚህ call end ወይም ደግሞ call failed የሚል ነገር የሚያጋጥመው ስልክ እናንተ ጋር ለስራ ቢመጣ ችግሩ የዚህ የ VCO ብልሽት ምክንያት ነው እና እሱም በመጠገን ወይም በማስተካከል በተለይ reball መስራት የሚችል ማሽን ካላችሁ ወይም ደግሞ reball BGA kit ካላችሁ በእሱ መሰረት ማስተካከል ይቻላል። ሌላው RX filter ነው። RX filter የምንለው በ network section ውስጥ የሚገኝ ነው። ይሄንን ይመስላል picture ኡ። በዚህ አይነት መልኩ ነው የምታገኟቸው በተለያየ አይነት RX filter ይሄንን ይመስላል። ስራው ምንድን ነው የሚለውን ስንመለከት it filters frequency during incoming፣ የቅድሙ outgoing call ነው። ይሄኛው ደግሞ ከሌሎች የስልክ ጥሪ ወደኛ በሚመጣልን ሰዓት ላይ ወይም ደግሞ ለእኛ በሚደወልበት ሰዓት ላይ frequency ን የሚያጣራልን ነው በ incoming call ላይ ማለት ነው። ይሄ ከተበላሸ ምንድን ነው የሚያጋጥመው ካልን እንግዲህ ስለ incoming call ነው እያወራን ያለነው፣ ወይም ደግሞ ሰዎች ወደኛ ሲደውሉ አይሰራም ማለት ነው። ወይም ደግሞ እኛ ጋር ጥሪ ማድረግ አይችልም። እኛ ለሰዎች እየደወልን ለእኛ ግን ጥሪ የማይደርሰን ከሆነ ይሄ የዚህ RX filter ብልሽት ነው ማለት ነው። ይህንን በመቀየር ችግሩ ይስተካከላል። ሌላው እንግዲህ TX filter ነው። ይሄም የሚገኘው በ network section ውስጥ ነው። በሞባይል ቦርዳችን ውስጥ network section ውስጥ ይገኛል። ይሄንን ይመስላል። ከ RX filter ጋር ይመሳሰላል። ይሄን ይመስላል። ስራው ምንድን ነው የሚለውን ግን ስንመለከት በ outgoing call ላይ filter ያደርግልናል፣ frequency ን filter ያደርግልናል። እኛ ለሰዎች በምንደውልበት ሰዓት ላይ ያለውን ጥሪ የሚያጣራልን ነው ማለት ነው የ TX filter። ይሄ ከተበላሸ እንግዲህ ምንድን ነው የሚያመጣው የሚለውን ስንመለከት በቀላሉ እኛ ለሌሎች ጥሪ ማድረግ እንዳንችል ያደርገናል ማለት ነው። ወይም ደግሞ ለሰዎች የምናደርገውን ጥሪ እንዳይሰራ ያደርገዋል። የዚህ ምክንያቱ TX filter መበላሸት ነው ማለት ነው። እሱን በማስተካከል በቀላሉ ችግሩን ማስተካከል ይቻላል ክቡራን ሰልጣኞች። ሌላው እንግዲህ ROM ነው። ROM ይሄ የሚገኘው በ power section ውስጥ ሲሆን የዚህ ይህንን ይመስላል IC ው ball ነው እንግዲህ የምታያቸው አብዛኛዎቹ እንግዲህ በ ball በ BGA kit reball መሰራት የሚችሉና እንግዲህ አይሰሩም እያልን የምንጥላቸውን ቦርዶችን በሙሉ ወደ ስራ ማስገባት የሚችል ነውና ስለዚህ እነዚህ በ ball የተሰሩ IC ዎች ናቸው። የዚህ ስራው ምንድን ነው የሚለውን ደግሞ ስንመለከት it loads current operating program፣ በሞባይላችን ላይ አሁን ላይ የተጠቀምንበት ያለነው ነገር የሚከፍትልን load የሚያደርግልን ይሄ ROM የምንለው ነው። ይሄ ከተበላሸ ምን ያጋጥመናል የሚለውን ስንመለከት የሶፍትዌር ፕሮግራም ያጋጥመናል ማለት ነው። የሶፍትዌር ፕሮግራም ያጋጥመናል ማለት ነው። እንደዚሁም ደግሞ ሙሉ በሙሉ ስልካችንም ጸጥ ሊል ይችላል ማለት ነው። ስለዚህ እዚህ ጋር እያየናቸው ያለውን ነገር ክቡራን ሰልጣኞች በደንብ ልታውቁት ይገባል። ሞባይላችን ጸጥ ያለ ሞባይል ቢመጣ የነዚህ ብልሽቶች ነው፣ ብዙ ናቸው የምናያቸው፣ የተለያዩ ምክንያቶች ይኖራሉ ሞባይላችን ጸጥ እንዲል የሚያደርጉት። ስለዚህ እነዚህን አሁን የማሳያችሁ ነገሮች ጸጥ ያለ ሞባይል ወይም ደግሞ ምንም የማይሰራ ሞባይል ቢመጣላችሁ ከነዚህ ውስጥ አንደኛው ሊሆን ስለሚችል በደንብ መረዳት ይኖርባችኋል። አንደኛው እንግዲህ የ ROM ብልሽት በሚያጋጥምበት ሰዓት ላይ ሞባይላችን ጸጥ ሊል ይችላል ማለት ነው፣ ወይም ደግሞ አይነሳም ማለት ነው። ሌላው RAM ነው። RAM የሚገኘው እንግዲህ በ power section ውስጥ ነው። በሞባይል ቦርዳችን ላይ በማንኛውም ሞባይል ቦርዳችን ላይ power section ውስጥ ይገኛል። ይሄንን ይመስላል እንግዲህ የ RAM IC ይሄንን ይመስላል የምትመለከቱትን። ይሄ ከጀርባው ስናየው ነው። እንግዲህ እነዚህ ball ኦች ወይም ደግሞ silver type የሆኑት ball ball የምታዩቸው እነዚህ ኳሶቹ እነዚህ ከውስጥ እኛ አናያቸውም። ከጀርባ ስናየው ይሄንን ነው የሚመስለው። ከውስጥ ግን ከቦርዱ ጋር የሚገናኘው ነው ይሄና የፊትና የጀርባውን ነው እዚህ ጋር ለማሳየት እየሞከርኩ ያለሁትኝ እና በዚህ አይነት መልኩ ነው የሚመጣልን። ስለዚህ እነዚህን reball ታደርጋላችሁ ነው ዋናው እዚህ ጋር ማወቅ ያለባችሁ። ይሄ ስራው ምንድን ነው የሚለውን ስንመለከት ለ operating ፕሮግራሙ መልእክቶችን መላክና መቀበል ነው የዚህ RAM ዋና ስራው ማለት ነው። እሺ፣ ይሄ ከተበላሸ ምንድን ነው የሚያጋጥመው የሚለውን ስንመለከት software problem ያጋጥማል ማለት ነው። በሶፍትዌራችን ላይ ችግር ያጋጥመዋል፣ መስተካከል አለበት ማለት ነው። ስለዚህ reball መሰራት አለበት ወይም መጠገን አለበት። ሌላው even ሞባይላችንም ጸጥ ሊል ይችላል ማለት ነው። ሁለተኛው ብልሽቱ በዚህ በ RAM ብልሽት ምክንያት ሞባይላችን ሙሉ በሙሉ ጸጥ እንዲል ሊያደርገው ይችላል ማለት ነው ክቡራን ሰልጣኞች። ሌላው እንግዲህ flash IC የምንለው ነው። Flash IC የሚገኘው በ power section ውስጥ ሲሆን ሌሎች መጠሪያዎችም አሉት። EEPROM IC ይባላል፣ memory IC ይባላል፣ RAM IC ይባላል፣ ROM IC ይባላል። እነዚህም በሌላ ስሞቹ የሚጠራባቸው ነው። Flash IC እንግዲህ flash IC ይሄንን ይመስላል እንደምትመለከቱት የዚህ አይነት ነው። ከጀርባው ስናየው ይሄንን ነው። ለኛ የሚታየን part ቦርዱ ላይ ለኛ የሚታየን part ይሄ ነው። ግን ይሄ ከፊት ከቦርዱ ጋር የሚለጠፈው ደግሞ ይሄ ነው። ተለጥፎ የምናየው ብንነቅለው በዚህ አይነት መልኩ ውስጡን ማግኘት እንችላለን ማለት ነው። የዚህ ዋናው ስራው ምንድን ነው የሚለውን ስንመለከት እንግዲህ ሶፍትዌርን መጫን ነው። ሶፍትዌር እንድንጭን ሞባይላችን ላይ ሶፍትዌር ለመጫን ወይም ደግሞ ዋናውን ሞባይላችን የሚጠቀመውን ሶፍትዌር እንደየሞባይላችን አይነት እንግዲህ ለኖኪያ Window ብለናል፣ ለ smart ስልኮች ደግሞ Android፣ አሁን ደግሞ የቻይና Harmony መጥቷል። እነሱ አይነት ሶፍትዌሮችን የሚጭንልን ይሄ flash IC ነው ማለት ነው። ይሄ ከተበላሸ እንግዲህ ይታወቃል ሞባይላችን በትክክል አይሰራም ማለት ነው። አንዳንድ part ኦቹ ይሰራሉ፣ ግን አብዛኛው part ኦች አይሰራም፣ ወይም ደግሞ ሙሉ በሙሉ dead ሊሆን ይችላል፣ ወይም ደግሞ ጸጥ ሊልብን ይችላል ማለት ነው። ስለዚህ እየሰራ የተወሰነ part ከሆነ የሚበላሸው ሞባይል flash በማድረግ ወይም ደግሞ እንደገና በመጫን እናስተካክለዋለን። ግን ይሄ ራሱ IC ው ከሆነ የተበላሸ ደግሞ እሱን በማስተካከል ችግሩን ማስተካከል ይቻላል፣ IC ውን በመቀየር ማለት ነው። ግን የማይሆን ከሆነ ቦርድ መቀየር ነው ያለን አማራጭ ማለት ነው። እንግዲህ ሌላው power IC ነው። Power IC ዋናው የሞባይላችን IC power IC የምንለው ነው። በ power section ውስጥ ይገኛል። ይሄም የተለያዩ አይነት ትናንሽ component ኦች አሉ። አጠገቢያው ላይ ዙሪያው ላይ ያሉ component ኦች አሉ። Capacitor እንላቸዋለን።
RTC power IC አጠገብም ይገኛል። Real time clock የምንለው ነው። እንግዲህ ይሄንን ይመስላል power IC። ይሄንን ይመስላል power IC። የዚህ ስራው ምንድን ነው የሚለውን ስንመለከት እንግዲህ ከስሙ እንደምንረዳው ከባትሪ power supply ን ይቀበልና ለሌሎች በሙሉ እዛ ውስጥ ላሉት ለ board component ኦች በሙሉ የሚያደርስልን ይሄ power IC የምንለው ነው ማለት ነው። ስለዚህ የ power IC ብልሽት ነው ወይ፣ ጸጥ ያለ ስልክ ቢመጣልን የ power IC ብልሽት ነው ወይ የሚለውን ነገር ለማወቅ በ multimeter ኣችን ቮልቴጁን በመለካት ሌሎች component ኦች ላይ ስንለካ ምንም አይነት ኤሌክትሪክ የማይደርሳቸው ከሆነ የ power IC ችግር ነው ማለት ነው እና እሱም በማስተካከል ወይም በመቀየር ይስተካከላል። ነገር ግን ይሄንን power IC መቀየር የምንችልበት device እንደነገርኳችሁ ነው። እሱ ሊኖረን ይገባል። እሱ ከሌለን ቦርድ በመቀየር ነው ሊስተካከል የሚችለው ማለት ነው። ቀጣይ የምናያቸው ይሆናል። Fault ኡ እንግዲህ የዚህ ችግር ከተከሰተ ምንድን ነው የሚያጋጥመው የሚለውን ስንመለከት ሞባይላችን ሙሉ በሙሉ ጸጥ ይላል። ለምን? እነዚህ የሁሉም component ኦች አንድ ላይ ስራ ሲሰሩ ነው ሞባይላችን display ሊያደርግ የሚችለው ወይም ሊበራ የሚችለው። ስለዚህ power IC ያችን ከተቃጠለ ሞባይላችን ሙሉ በሙሉ ጸጥ ይላል ማለት ነው። እሺ፣ ሌላኛው charging IC ነው። Charging IC እንግዲህ እያየን ነው፣ ከየክፍሉ ጋር የተለያዩ የራሱ የሆኑ component ኦች እንዳሉ እያየን ነው። እዚህ ጋር charging IC የምንለው ደግሞ power section ውስጥ R22 የምትባል capacitor አለች። በጽሁፍ ከጀርባዋ ላይ R22 የሚል የተጻፈባት ነች። እሷ አጠገብ የሚገኝ ሲሆን charger IC ይሄንን ይመስላል። እንደምትመለከቱት ball ነው። ይሄንን ይመስላል ከጀርባው ስናየው፣ ከፊቱ ደግሞ ነቅለን ብናየው የዚህ አይነት ነው charger IC። ስራው ምንድነው የሚለውን ስንመለከት ከቻርጀር ላይ ወይም ደግሞ ከሶኬት ላይ ሰክተን ከቻርጀር ወደ ባትሪያችን charge እንዲያደርግ የሚያስተላልፍልን፣ charge እንዲያደርግ የሚያደርግልን ነው። ዋናው ስራው current ን የሚያስተላልፍልን ነው ማለት ነው charging IC። ይሄ ከተበላሸ ምን ያስከትላል የሚለውን ስንመለከት ያው ይታወቃል። ባትሪያችን ወይም ደግሞ ስልካችን charge አያደርግም። እንደዚሁም ደግሞ ይሄ charging IC ካጠረ፣ ውስጡ ball ኦቹ እንደነገርኳችሁ ካጠረ dead ሁሉ ሊሆን ይችላል። ሞባይላችን ሙሉ በሙሉ ጸጥ ሊል ይችላል። ስለዚህ አንደኛው ሞባይላችን ጸጥ የሚልበት ወይም ደግሞ ሙሉ በሙሉ የማይሰራበት የማይበራበት ምክንያት የ charger IC መቃጠል ወይም ደግሞ የ charger IC ብልሽት ሊሆን ይችላል ማለት ነው። ክቡራን ሰልጣኞች፣ ወደ ቀጣዩ ስንመጣ RTC real time clock የምንለው ነው። Simple silicon crystal ነው ይሄኛው የሚገኘው። ይሄ በ power section ውስጥ ሲሆን በ power IC አጠገብ ይገኛል። የተሰራው ከብረት ወይም ደግሞ ብረት ካልሆነ ነገር ከሁለቱም ይሰራል። ይሄኛው IC በጣም ትልቅ shape ነው ያለው፣ ቅርጽ ነው ያለው። ይሄንን ይመስላል እንደምትመለከቱት RTC ይሄንን ይመስላል። ስራው ምንድነው የሚለውን ስንመለከት ቀንና ሰዓት፣ የሞባይላችን ቀንና ሰዓት እንዲሰራ የሚያደርግልን ይሄ ነው ማለት ነው። እንዲሰራ የሚያደርግልን RTC የምንለው ነው። እንግዲህ ይሄ ከተበላሸ fault ወይም ደግሞ ችግሩ ምንድን ነው የሚመጣው የሚለውን ስንመለከት ቀንና ሰዓት አይሰራም ማለት ነው። ስለዚህ ቀንና ሰዓት የማይሰራ ነገር ቢመጣላችሁ በቀጥታ የ RTC ብልሽት ነው ማለት ነው እና እሱን በመቀየር ይስተካከላል። ነገር ግን በዚህ ብልሽት ምክንያት አንዳንድ ጊዜ ሞባይላችን dead የሚሆንበት ወይም ደግሞ ሙሉ በሙሉ ጸጥ የሚልበት ሁኔታዎች ያጋጥሙናል ማለት ነው። ክቡራን ሰልጣኞች፣ ሌላው CPU ነው። Central processing unit እንለዋለን። እንግዲህ ዋናው የሞባይላችን ዋናው አዛዡ ባለስልጣኑ ይሄ ነው ማለት ነው። It is found in the power section፣ power section ውስጥ ነው የሚገኘው። በስሙ በተለያየ ስም እንጠራዋለን። MAD IC፣ RAP IC፣ UPP ብለን እንጠራዋለን። ትልቁ በጣም ትልቁ የሚባለው ከሞባይል ቦርድ ውስጥ ካሉ IC ዎች በሙሉ በጣም ትልቁ የሚባለው ይሄ CPU ወይም ደግሞ central processing unit የምንለው ነው። እንደዚሁም ደግሞ በተለያየ ከሌሎች IC ዎች ለየት ይላል። ከቅርጹም ሁኔታውም እንደምትመለከቱት እዩት፣ የተለየ ነው። እዚህ ጋር ball ነው። እነዚህ የምታዩቸው በሙሉ ጥቃቅን ናቸው፣ ብዛት አላቸው። ምክንያቱም እዚህ ጋር ነው processor ነው። እያንዳንዱን command ወይም ደግሞ ትዕዛዝ የሚሰጠው ይሄ ነው። ለእያንዳንዱ የምንሰራቸው ስራዎችን ሶፍትዌሮችን የሚያዝዝልን፣ የተለያዩ ነገሮችን እዛ ጋር ሞባይላችን ጋር የሚያዝዝልን፣ ሙሉ መልእክቱን የሚያስተላልፈው ዋናው part ይሄ ስለሆነ እንደምትመለከቱት እዚህ ጋር ጥቃቅን የሆኑ ball ኦች አሉት። ስለዚህ ይሄም ያው እንደነገርኳችሁ reball ይሰራል በ BGA kit ማለት ነው። ስራው ምንድን ነው የሚለውን ስንመለከት ሁሉንም የሞባይል section ኦች የሚቆጣጠርልን part ይሄ CPU ነው ማለት ነው። ይሄ ከተበላሸ እንግዲህ ሞባይላችን ሙሉ በሙሉ ጸጥ ይላል ወይም ደግሞ አይሰራም ማለት ነው። ስለዚህ አንዳንድ ሞባይሎች ጸጥ ብለው ቢመጡ የሌሎች ችግር ካልሆነ የ CPU መበላሸት ሊሆን ስለሚችል ይሄንን በመቀየር ይስተካከላል ማለት ነው። እሺ፣ ይሄንን ካልን ሌላው logic IC ነው። በሌላ ስሙ ደግሞ UIIC እንለዋለን። 20 እግሮች አሉት። 20 እግሮች እንደምትመለከቱት ይህንን ይመስላል። በዚህ በኩል 10፣ በዚህ በኩል 10 እግሮች አሉት። በቀላሉ ሞባይል ላይ ታገኙታላችሁ። እዚህ ጋር ስንቆጥራቸው 1 2 3 እያልን እንግዲህ በቁጥር እንቆጥራቸዋለን ብለናል። 20 እግሮች አሉት። ይሄን ይመስላል። ስራው ምንድን ነው የሚለውን ስንመለከት ringer፣ vibrator እና LED ወይም ደግሞ መብራትን፣ speaker ኦችን ወይም ደግሞ ድምፅ የምንሰማባቸውን ወይም ሙዚቃ ወይም ደግሞ ሬዲዮ የምናዳምጥባቸውን ነገሮች ሞባይል ላይ እና vibrator ን vibrate የሚያደርግልንን part እንደዚሁም ደግሞ LED መብራቶችን እነሱን በሙሉ ይቆጣጠርልናል ማለት ነው ይሄ logic IC የምንለው። ስለዚህ እነዚህ አይነት ብልሽቶች በሚኖሩበት ሰዓት ላይ logic IC ን መፈተሽ የግድ ይላል። ብልሽት ካለ እሱን በመቀየር ይስተካከላል ማለት ነው። ችግሩ ምን ያመጣል? ይሄ ከተበላሸ ምንድን ነው ሊሆን የሚችለው የሚለውን ስንመለከት እንግዲህ አሁን ያልናቸው ringer፣ vibrator እና LED ወይም ደግሞ speaker ኣችን፣ vibrator ኡና መብራት አይሰራም ማለት ነው የስልካችን። ስለዚህ ከዚህም በተጨማሪ ደግሞ ሙሉ በሙሉ ሞባይላችን ጸጥ ሊል የሚልበት አጋጣሚ ማነው በደንብ ላይሰራ የሚችልበት አጋጣሚዎች ይከሰታል ማለት ነው። ስለዚህ ይህንንም በደንብ ማየት ያስፈልጋል። የሞባይል የተለያዩ ክፍሎቹ በትክክል የማይሰሩ በሚሆኑበት ሰዓት ላይ እነዚህ vibrator፣ ringer እና LED በትክክል የማይሰሩ ከሆነ የዚህ ብልሽት ሊሆን ስለሚችል ማየት ያስፈልጋል ማለት ነው። በትክክል የማይሰሩ ከሆነ የ logic IC ብልሽት ነው ማለት ነው። ሌላው audio IC ነው። እንግዲህ የድምፅ IC የምንለው ነው። ይሄ IC የሚገኘው power section ውስጥ ሲሆን በሌላ ስሙ ኮባ IC ወይም ደግሞ melody IC ብለን እንጠራዋለን። ይህንን ይመስላል audio IC። እንደምትመለከቱት እነዚህ ball ኦቹ ናቸው። ባለ ball IC ነው። በዚህ መልኩ እናገኘዋለን። ይሄ ከላይ ስናየው ነው። ይሄ እንግዲህ የምታያቸው IC ዎች በሙሉ ከጀርባና ከፊት ያሉትን ነው እዚህ ጋር የለጠፍኩላችሁ። ስለዚህ ከጀርባ ስታዩት ይሄን ይመስላል። ከቦርዱ ላይ ነቅላችሁ ትመለከቷቸው ደግሞ በዚህ ጋር እዚህ ነጠብጣብ ያላቸውን ነገሮች ball ኦቹ ያሉበትን ይመስላል ማለት ነው። ስራው ምንድን ነው? የ audio IC የሚለውን ስንመለከት speaker ና ማይክሮፎንን ነው የሚቆጣጠርን ወይም ደግሞ speaker ና mic ን ይቆጣጠርልናል። የእነሱን ስራ የሚቆጣጠርልን ይሄ audio IC ነው ማለት ነው። የዚህ ብልሽት ምን ያመጣል የሚለውን ነገር ስንመለከት ይሄ ከተበላሸ እንግዲህ speaker ኣችንና ማይክሮፎናችን ላይሰራ ይችላል ማለት ነው። ስለዚህ አንዳንድ ጊዜ የ mic ኡ ችግር ከሌለበት ወይም ደግሞ speaker ኣችን ችግር ከሌለበት የዚህ የ audio IC ብልሽት ሊሆን ስለሚችል እሱን ማየት ያስፈልጋል ማለት ነው። በዚህም የተነሳ በዚህ audio IC ብልሽት የተነሳ ሞባይላችን ሙሉ በሙሉ ጸጥ ሊል የሚችልበት ሁኔታዎች ስላሉ፣ ስለዚህ ጸጥ ያለ ሞባይል በሚያጋጥምበት ሰዓት ላይ ከሚፈተሹት component ኦች መካከል አንዱ audio IC ነው ማለት ነው። እንግዲህ ክቡራን ተመልካቾቼ የዛሬው part በዚህ ተጠናቋል። ክፍል 5ን በዚህ ጠይቅ ጨርሰናል። በቀጣይ እንግዲህ ክፍል 6ን የምናይ ይሆናል። በዚህ ትምህርት ላይ ግን የተለያዩ ጥያቄዎች ካሏችሁ ወይም ደግሞ ያልገባችሁ ነገር ካለ comment ላይ ብትጽፉልኝ ይደርሰኛል፣ አስተናግዳለሁ፣ መልሳለሁ። ይህንን ቪዲዮ ደግሞ like በማድረግ share በማድረግ ለጓደኞቻችሁ እንዲደርስ አድርጉ። በተጨማሪም ደግሞ ከቻላችሁ page ኦች ላይ ወይም ደግሞ group ኦች ካሏችሁ share ብታደርጉት በጣም አሪፍ ነው። ይሄንን ቪዲዮ እንግዲህ በቀጣይ ትምህርታችን ደግሞ የምናየው ስለ definition of small parts የምንለው ነው። ዛሬ ትላልቅ part ኦቹን አይተናል። በቀጣይ ደግሞ ትናንሽ part ኦቹን እነሱን ስራቸውን በሚመለከት ልክ እንዳሁኑ የምናየው ይሆናል። ስለዚህ እንደነገርኳችሁ ከዛሬው ትምህርት ጀምሮ ያሉት ዋና ዋና ትምህርቶች ናቸው። እነዚህ እንደጨረስን ደግሞ ቀጣይ ወደ ሞባይል hardware ችግሮች እነሱን የመፍታት እንዴት አድርገን problem ኦች ቢያጋጥሙ እንዴት እንፈታለን የሚለውን ነገር እናያለን ማለት ነው። ስለዚህ ክቡራን ተመልካቾቼ የዛሬው ትምህርታችን ይሄንን ይመስላል። በቀጣይ በተመሳሳይ ስልጠና እስከምንገናኝ ድረስ በሰላም ያገናኘን። ሰላም።